ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮአችን 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። ጥያቄ ቁጥር 1፣ ከእግዚአብሔርም ከሰውም ጋር ታግሎ የበረታው ማን ነው? ሀ አብርሃም፣ ለ ይስሐቅ፣ ሐመሩ ሐ ያዕቆብ፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ያዕቆብ የሚለው ነው። ዘፍጥረት 32 ከ27 እስከ 28 ተመልከቱ። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርና ከሰው ጋርም ታግለህ በርትተሃልና። ጥያቄ ቁጥር 2፣ የትኛው ነቢይ ነው ሞትን ሳያይ በአውሎ ነፋስ ወደ ሰማይ የወጣው? ሀ ዳንኤል፣ ለ ኤልያስ፣ ሐመሩ ሐ ኤልሳዕ፣ መ ሳሙኤል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኤልያስ የሚለው ነው። ሁለተኛ ነገሥት ምዕራፍ 2 ቁጥር 11ን ተመልከቱ። ሁለቱም እየተነጋገሩ ሲሄዱ እነሆ የእሳት ሰረገላና የእሳት ፈረሶች በሁለቱ መካከል ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ንውጽውጽታ ወደ ሰማይ ወጣ። ጥያቄ ቁጥር 3፣ የትኛው ነቢይ ነው ሴተኛ አዳሪ እንዲያገባ የተነገረው? ሀ ዳንኤል፣ ለ ይሁዳ፣ ሐመሩ ሐ ሁሴ፣ መ ሚክያስ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ሁሴ የሚለው ነው። ሆሴዕ ምዕራፍ 1 ቁጥር 2ን ተመልከቱ። ወደ ሆሴዕ የመጣ የእግዚአብሔር የቃሉ መጀመሪያ ይህ ነው። እግዚአብሔር ሆሴዕን ምድሪቱ ከእግዚአብሔር ርቃ ታመነዝራለችና ሂድ፣ ዘማዊቱን ሴትና የዘማዊቱን ልጆች ላንተ ውሰድ አለው። ጥያቄ ቁጥር 4፣ ወደ ሰማይ የሚደርስ መሰላል ማን አየ? ሀ ያዕቆብ፣ ለ ይስሐቅ፣ ሐመሩ ሐ አብርሃም፣ መ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ያዕቆብ የሚለው ነው። ዘፍጥረት 28 ከ10 እስከ 19 ተመልከቱ። ያዕቆብም ሕልምም አለመ፣ እነሆ መሰላል በምድር ላይ ተተክሎ ራሱን ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር። ጥያቄ ቁጥር 5፣ ኤልያስ በመጠምጠሚያው የከፈለው ወንዝ ማን ነው? ሀ ጤግሮስ፣ ለ ጊዮን፣ ሐመሩ ሐ ኤፍራጥስ፣ መ ዮርዳኖስ። 10 ሰከንድ አላችሁ። ትክክለኛው መልስ መ ዮርዳኖስ የሚለው ነው። አንደኛ ነገሥት 2:8ን ተመልከቱ። ኤልያስም መጠምጠሚያውን ወስዶ ጠቀለለው፣ የዮርዳኖስንም ውሃ መታበት፣ ውሃውም ወዲያና ወዲህ ተከፈለ። ጥያቄ ቁጥር 6፣ የራእይ መጽሐፍ ሲጻፍ የትኛው ሐዋርያ በፍጥሞ ደሴት ነበር? ሀ ዮሐንስ፣ ለ ይሁዳ፣ ሐመሩ ሐ ማርቆስ፣ መ ማቴዎስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ዮሐንስ የሚለው ነው። ዮሐንስ ራእይ 1:9 ተመልከቱ። እኔ ወንድማችሁ የሆንኩ ከእናንተ ጋርም አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ሳለሁ በእሑድ ቀን መንፈስ ቅዱስ ወደ እኔ መጣ። ጥያቄ ቁጥር 7፣ እግዚአብሔር ለሙሴ በሲና ተራራ ከሰጠው አስርቱ ትእዛዛት የመጀመሪያው ምንድን ነው? ሀ ከኔ በቀር አታምልክ፣ ለ አታመንዝር፣ ሐመሩ ሐ አትግደል፣ መ አትስረቅ። 10 ሰከንድ አላችሁ።
ትክክለኛው መልስ ሀ ከኔ በቀር አታምልክ የሚለው ነው። ዘጸአት 20:17ን ተመልከቱ። እግዚአብሔር ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከኔ በቀርም ሌሎችን አማልክት አታምልክ። ጥያቄ ቁጥር 8፣ በሌሊት ወደ እግዚአብሔር መጥቶ ልታስተምረን መጣህ ያለው ማን ነበር? ሀ ዳዊት፣ ለ ኒቆዲሞስ፣ ሐመሩ ሐ ዮሐንስ፣ መ ጳውሎስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኒቆዲሞስ የሚለው ነው። ዮሐንስ 5 ከ1 እስከ 10 ተመልከቱ። ከፈሪሳውያን ወገን የአይሁድ አለቃ የሆነው ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ ልታስተምረን ከእግዚአብሔር ዘንድ እንደመጣህ እናውቃለን። ጥያቄ ቁጥር 9፣ ጌታችን ኢየሱስ ክርስቶስ ሲናገር መንገድ ላይ የተዘራው ዘር ምሳሌ ምን ነበር? ሀ ጠወለገ፣ ለ እሾህ አበቀለ፣ ሐመሩ ሐ ፍሬ ሰጠ፣ መ ወፎች በሉት። 10 ሰከንድ አላችሁ። ትክክለኛው መልስ መ ወፎች በሉት የሚለው ነው። ማቴዎስ 13 3 4ን ተመልከቱ። እንዲህም እያለ በምሳሌ ብዙ ነገርን ነገራቸው። እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ። የሰማይ ወፎችም መጥተው በሉት። ጥያቄ ቁጥር 10፣ ጌታችን ኢየሱስን ሁሉም ቢክዱህ እንኳን እኔ ከቶ አልክድህም ያለ ማን ነበር? ሀ ጴጥሮስ፣ ለ ይሁዳ፣ ሐመሩ ሐ ዮሐንስ፣ መ ማርቆስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ጴጥሮስ የሚለው ነው። ማርቆስ 14:29 ተመልከቱ። ጴጥሮስም ሁሉም ቢክዱህ እንኳን እኔ ከቶ አልክድህም አለው። ጥያቄ ቁጥር 11፣ ኢየሱስ ክርስቶስ ለሕዝቡ ሁለት ዓሣና አምስት እንጀራ ባቀረበ ጊዜ ምን ያህል መሶብ ተረፈ? ሀ 12፣ ለ 6፣ ሐመሩ ሐ 5፣ መ ምንም። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 12 የሚለው ነው። ማቴዎስ 14:19 ተመልከቱ። ጌታችን ኢየሱስም አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ ተመለከተና ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ። ጥያቄ ቁጥር 12፣ ኢየሱስን ሊሰቅሉት ሲሉ በዚህ ጻድቅ ሰው ላይ እንዳትበድል እወቅ፣ ዛሬ በዚች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁና ያለ ማን ነበር? ሀ ጲላጦስ፣ ለ የጲላጦስ ሚስት፣ ሐመሩ ሐ ሄሮድስ፣ መ በርባን። 10 ሰከንድ አላችሁ። ትክክለኛው መልስ ለ የጲላጦስ ሚስት የሚለው ነው። ማቴዎስ 27:19 ተመልከቱ። ጲላጦስም በአደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ላይ እንዳትበድል እወቅ፣ ዛሬ በዚች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁና ስትል ሚስቱ ላከችበት። ጥያቄ ቁጥር 13፣ የጌታችን የኢየሱስ ክርስቶስን ሥጋ የለመነው ማን ነበር? ሀ ጴጥሮስ፣ ለ ዮሴፍ፣ ሐመሩ ሐ ይሁዳ፣ መ ጳውሎስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዮሴፍ የሚለው ነው። ማቴዎስ 27 ከ57 እስከ 58 ተመልከቱ። በመሸም ጊዜ ስሙ ዮሴፍ የተባለ ባለጸጋ ሰው ከአርማትያስ መጣ። እርሱም የጌታችን የኢየሱስ ክርስቶስ ደቀ መዝሙር ነበር። እርሱም ወደ ጲላጦስ ሂዶ የጌታችን የኢየሱስን ሥጋ ለመነ። ጲላጦስም እንዲሰጡት አዘዘ። ጥያቄ ቁጥር 14፣ ኢየሱስ ክርስቶስ ጴጥሮስን ዶሮ ስንት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው? ሀ 3፣ ለ 4፣ ሐመሩ ሐ 5፣ መ 2። 10 ሰከንድ አላችሁ። ትክክለኛው መልስ መ 2 የሚለው ነው። ማርቆስ 14:30 ተመልከቱ። ጌታችን ኢየሱስንም እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ አለው። ጥያቄ ቁጥር 15፣ የመስፍኑ ጭፍሮች ኢየሱስን ከመስቀላቸው በፊት ምን አጠጡት? ሀ ወይን፣ ለ ቆምጣጤ፣ ሐመሩ ሐ ሐሞት፣ መ ጠጅ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ሐሞት የሚለው ነው። ማቴዎስ ምዕራፍ 27 ቁጥር 34ን ተመልከቱ። ከሐሞት ጋር የተቀላቀለ ወይንንም ሊጠጣ ቀረቡለት፣ ቀምሶም ሊጠጣው አልወደደም። ውድ የእግዚአብሔር ቤተሰቦች፣ ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎችስ ምን ያህል ተጠቀማችሁ? Comment ላይ አስቀምጡልኝ።